ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ የአብርሽ አማት እንግዲህ አብርሽን ለማግባት ዝግጅት ላይ ናት መሰል። እንግዲህ እስቲ የሩታ የእንጀራ እናት ምን አለች የሚለውን ቪዲዮ ላስቀምጥላችሁ፣ ሀሳብ እንሰጥበታለን። ተከታተሉ።
ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛ አድርሱልኝ።
ሰላም ለማን?
ምን አገባክ?
ለአብርሽ የቄሮ።
ምን አገባክ? ስለ አብርሽና ስለ ሩታ ልትናገር ይህን ያህል እንድትሰድባቸው ማነው ስልጣን የሰጠክ?
የወደደ ነው የሚያገባው። እና መብቱ መሰለኝ።
አንተ ቆሻሻ ማለት ነው። ዱባን ያልከኝ ዱባን ያልከኝ ጥንብ።
ሚዲያ እኮ ነው።
እኔ ታዲያ ዱባ ከመሰልኩኝ አንተ ስጋ ቅብ አይደለክ እንዴ? ስጋ ቅብ። እንከባበር። ምፈራክ መስሎ ከሆነ አልፈራህም። ቆሻሻ ስርዓት ተይ ተይ ብዬ መክሬያት ነበር እምቢ አለችኝ። ይሽ አንተን የምትመክረኝ ምን ነው? ይሄን ያህል አንተም እያነገሰክ ነው የሚከተለክ ህዝብ አይደለም። እኔና አብርሽን እንዴ እና አብርሽን ሞቼ ነው የምወዳቸው። ምን አባት አመጣን? ምን ታመጣን? አንተ ጥንብ ማለት ነው። ስርዓትን ያዝ። እንከባበር፣ እንከባበር። የምንከባበር ከሆነ እንከባበር። ይሄን የምታክል እና ታዲያ የሰማያዊ ንጉስ ነው። ሲፈጥረኝ እኮ ነው፣ ሲፈጥረኝ ነው ቀብቶ የፈጠረኝ። እንዳንተ ስጋ ቅብ አድርጎ ፈጠረኝ እንዴ? መድኃኒዓለም እንዴ ቤሩት ነው ያለች እና ምን ይጠበስ ታዲያ? ቤሩት ነው ብኖር ምን ልታረግ? ቤሩት ነው ብትኖር ና ና አሳሰረኝ ልክናህን ነው አድራሻ ና ጥንብ።
እሺ ንገሪኝ፣ location ላኪልኝ።
ወንድ ወንድ ሽተት በእናትህ ሴታ ሴት ወንድ ወንድ ሽተት ሴት ሴት
እና ወንድ አይደል እንዴ? ልክ ልክሽን ስለነገረሽ
የሚገባክ ሰው ብትሆን ክብር ሰጥቼክ ነበር። ደግሞ የት ቦታ ነው የመከርከኝ?
ሁሉ አላበሻ ቀዘንሽ።
የት ቦታ ነው መክሬ መክሬ ያቃተኝ?
ቀዘነ።
ማን አንተ እኔ አንተ እኔ ልትመክረኝ ሂድ ቤተሰቦችን ማስቁሙኝም ስለ አብርሽና ስለ ሩታ አይደለህም አንተ መውደድ ካለብህ ወዳለሁ።
ኧረ እባክሽ ፏ ብሎ በኢትዮጵያ አየር ደርሶ ቤተሰቦቹን አይቶ መጥቷል።
ጥፋት ሲያጠፉ አጠፉ ብዬ መናገር መፍትሄ ነው። ይህን ያህል ጥፋት አጠፋ እንጂ አብርሽ እንደዚህ ነው ሩታ እንደዚህ ነው ብዬ እንዳንተ አደባባይ ላይ እንትን ሰበሰብኩባቸው መሰልክ እንዴ?
አብርሽ ቄሮ
ዩቲዩብ ዶላር ሰበሰብኩባቸው መሰልክ እንዴ? ጥንብ እኔ የምገባው እንደናንተ አይነቱ መደበሪያ ናይ እንጂ ዩቲዩብ አይከፍለኝ፣ ቲክቶክ አይከፍለኝ።
እንዲከፍልሽ ለምን አትሰሪም? ምላሽሽን ዘርግተሽ ከማውራት።
ጨርሼ ዱባይ ነኝ፣ አንተም ዱባይ ነህ ይላል አሽቃባጭ። ልታሽቃብጥ ምን ነው የት ደግሞ አንተን ወክኖ ራሱ ዱባይ የናከክ ሰው የማይረባ ጭንቅላተ ትንሽ ሰው ነው። አብርሽን የምንክሽ የደህ የደዛ ቆሻሻ ሴታ ሴት ወተክ እንደ ሴት ናጭን ስታዝረከረክ ነው እኔ የማይክ። ወንድ ወንድ ሽተት፣ ወንድ ወንድ ሽተት፣ ሴት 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 ሴት
አብርሽ ቄሮ እንዳንቺ ድልብ ሰገጤ ለስደተኞች አባት ነው። አንቺ
ጀንታና የአዲስ የቄራ ልጅ አይደለክ እንዴ? ጀንተንና ማለት ሞክር።
ምን ነው በረዶ ቆላልኛል።
ስርዓት ያዝ ከኔ ላይ እንከባበር።
መጣችብን። ፈጣሪ ሆይ ፈጣሪ ሆይ ፈጣሪ ሆይ።
ስርዓት ይኖርህ፣ ስርዓት ይኖርህ። እንዴ ምን አገባክ? ቴሌቪዥን የገዛሁት እኔ ነኝ። ቀጠን የአንገት ወርቅ ለሩታ ቀጠን ለአብርሽ ቤት የምከፍልለት 30,000 ብር በወር እኔ ነኝ። ቀጠን አሁን ደግሞ ምን የመሰለ ፎቅ እያሰራሁላቸው ነው።
ወሬ የታባሽ አግኝተሽ አረብ ገለሽ?
ቀጠን ምን ታመጣለህ?
እንኳን ለሱ ያለሽበት ቤቱ ራሱ ቆሻሻው ነው።
ቀጠን የዱባይ ስፖንሰራቸው እኔ ነኝ። ቀጠን ገና ደግሞ ከዶክተር አብይ ጋር ተባብሬ ምን የመሰለ አየር በስማቸው ቀጠን።
ዱላቡ እንኳን ማስቀመጫ ጥሽ ላይ ኮርኒሱ ላይ የተቀመጠ እቃው ራሱ
ይህን ሁሉ ነገር ለአብርሽ እኔ ነኝ።
መጀመሪያ ቀይሪ።
ቀጠን ልበል። ምን ታመጣለህ?
እስቲ ቀይሪ መጀመሪያ ተጣጠቢ።
ምን ታመጣለህ? እስቲ ንገረኝ።
አንቺ ለነሱ ከመክፈልሽ በፊት
ምን ታመጣለህ? ምን ዱባይ ብትሄድ ቆርቆሮ ይዘህ መጣክ እንጂ ምን ይዘህ የመጣክ ነገር አለ? እነሱ ግን ሀገራቸው ላይ ቁጭ ነው።
ቆርቆንዳ አሮጊት።
ይኸው አንተ ከማታደርገው በላይ እየተደረገላቸው ነው። ምን አገባክ? የቤታቸው ሙሉ ዕቃ እኔ አንድ የሚቀራቸው ነገር የለም። እኔ በራሴ በስሜ፣ እኔ በራሴ በስሜ አየህ፣ ጀግና ሴት ስለሆንኩ ቀጥል በል እንግዲህ እየመረረክ ዋጥ።
አንቺ እውነት ጀግና ሴት አንቺ።
አድርሱን share አድርጋችሁ ቪዲዮ የምትከበር ከሆነ ተከበር፣ የማትከበር ከሆነ እንደዚህ መጥቼ ነው ማዋረድ።
ጀግና። ጀግና ሴት ጀግና ሴተኛ አዳሪ ነኝ።
ዱባ ወንድ ነው መሆን
አሁን ነው ቦታሽን የሰጠሁሽ።
ይሄ
Okay አዎ፣ የጀግና ሴተኛ አዳሪ መልስ ለአብርሽ የቄረው
እና ሁሉ ሁሉ ወጪያቸው እና አብርሽና ሩታ እኔ ነኝ። ምን ታመጣለህ? ዱባይ ነው የሰርጋቸው። አንተም ዝም ብለህ ምንም ፋይዳ ና እንደ ቆርቆሮ ይዘህ ትመጣ ዱባይ ሄደህ የለም አይደለም። እኔ ትኬት አዋጡልኝ ዱባይ እንሂድና አልኩት። ቆርቆሮ ይዘህ መተህ የለ እንዴ ዱባይ ሄደህ አንተ ምን ያመጣኸው ነገር አለ?
አንቺ ዱባይ ልትሄድ ምን አስገድደሽ ልትደፍሪው?
እንከባበር። አንተ
አንቺ አሁን ዩቲዩበሮች የቡታጅራ ዩቲዩበሮችን አስገድደሽ ልትደፍሪያቸው መሆን አለበት።
እኔ ግን እንጸዳዳባቸው እንደናንተ አይነት ሰዎች ነው ማለት ነው።
ዱባይ ልትመጣ
እንደናንተ አይነት ሰዎች ነን። እንደናንተ አይነት
ለሴተኛ አዳሪነት አሮጊቷ ተመዝገቡ።
ቲክቶክ
ቁጥር 1፣ ቁጥር 2፣ ቁጥር 3
ሌሎቹ እንዴ አኑ እንደናንተ አይነት
ማለት ነው። አሁን አንቺ ዛሬ እነዚህ አመት ያልሞላቸው YouTuber መጥተው ጭራሽ አየሩን ትኬትን እኔም ቆርጦ ሲጀመር እስቲ ጥድት ያለ ማጥቢያ ይኖርሽ፣ ጥድት ያለ ልብስ ልበሽ፣ ልብስ አታመሽ ስለለበሽ የ50 ብርና የ20 ብር ኢሮ፣ አረ የ5 ብር ኢሮ በሳውዲ እንግዲህ እናንተ የኛ 5 ብር ነው የሚታተመው። የአንቺ የ2 ብር ኢሮ አትመሽ ስለለበሽ አንቺ በቃ ሚሊየን ማለት ነሽ እንዴ?
ለማያውቅሽ ታጥኝ ስላልንሽ እልልልል ጀግና ስላልንሽ እንደ አንቺ ምን ነው ብሩን በሚሊዮን ነው የምትቆጥሪው? አልሽሳ ምን ነው ንገሩኝ አልሽሳ። እኛ እኮ አክብረንሽ ነው እንደ እናት ከእናትም በላይ ቢያንስ እንኳን የ19 ዓመት ልጅ ያደረሰች እናት በክብሯ ቢያንስ እንኳን እኛ ጥሩ ቦታ ላይ እናስቀምጥሽ ብለን እንጂ አሁን ግን ስናስብሽ ምንድን ነው ያልሽ? ምንድን ነው ያልሽ? የሆነ በረዶ ይቆላልኝ ሽንቴ ሽቅብ ካልሸናው አልሽሳ። እኛ እኮ አክብረንሽ ነው እስካሁን ዝም እኔ በእኔ ቻናል ያልሰራሁብሽ አክብሬሽ ነው ማለት እናት የለኝም ልክ የእናት ክብር ስላለኝ ማለት እናት ነሽ፣ ልጅ ወልደሻል። የሁለት ልጆች እናት፣ ቆንጆ ቆንጆ ወንዶች ልጆች አሉ። ፈጣሪ ያሳድግልሽ። ግን ልጆችሽ ያዩሻል እንደዚህ ሲቆላሽ እንዲህ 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 ሲልሽ ልጆችሽ ያዩሻል። በዚህ እድሜሽ እናቴ ነው አማርኛ የማይሰሙ ናቸው። ከሌላ ዜጋ የተወለዱ ናቸው። أكيد أكيد አማርኛ አይችሉም። ምን እንደምትሰሪ ምን እንደምታረጊ ልጆችሽ አያዩሽም። እውነት ከኢትዮጵያ የተወለዱ ቢሆኑ ኢትዮጵያዊ ከሆኑ ተይ እናቴ እንደዚህ አይደረግም፣ ተይ እነዚህ እኮ የራሳቸው ስራ እየሰሩ ነው። ብራችንን ኢትዮጵያ ሀገራችን ስንገባ እንማርበታለን። ብራችንን አታጥፊው እናቴ፣ አንቺ እኮ ስትሞቺ ቢያንስ እኮ መጦሪያ ለሀገራችን ይሆናል ብለው ይቆጣጠሩሽ ነበር። ምናልባት እነዚህ የአረብ ልጆች የአረብ ድቅል ከሆኑ እንግዲህ እነሱ ናቸው። ዝሮ ዝሮ ቤተሰብ እናት አባቶቻቸው ያው ከአረብ ስለሆነ ያው አረብ ነው እንትን የሚያሳድጋቸው። አንቺ ብቻ ሬሳሽ ነው ለሀገር ቤት የሚደርሰው። ብሩ ምን ያደርጋል ብለሽ ነው አሁንም እየነሰነሽው ያለ ማለት ነው። ብትሰሪውም ጥቅም የለውም። ለና አብርሽ የቤት ኪራይ የምትከፊው፣ ወርቅ የምትልኪው፣ አሁን የዱባይ ትኬቱን የምትቆርጪው አልቀረብሽም። ወሬውን እኛ እናድርቅ እንጂ ሲጀመር የምትበላው የላት ተከናነበች የሚባል ተረት አለ ማለት ነው። ስለዚህ እኛ እናዳምቅልሽ ብለን እንጂ አይደለም ለአብርሽ 30,000 ብር የቤት ኪራይ ልትከፊ ይቅርና አንቺ ራሱ በቀበሌ ቤት ነው ያለሽው። እንዴ ምን ሆነሽ ነው? ምን ነው ተከበሪ እንጂ በእድሜሽ ሁኚ። እውነት በእድሜሽ ሁኚ። ወርደሽ እንዲህ አትመላለሽ። እንደ አንቺ ቁጥሩ መምከር ባለብሽ ሰዓት ትመክሪያለሽ። ስህተት በሰሩበት ሰዓት ስህተታቸውን ልትቆጭ በምትይበት ሰዓት አሁን ላይ እንደገና መከበር ያለበት ጀግና የአረብ ሀገር የአረብ ሀገር ልጆችን ዛሬ ላይ በሱ እንዳይን ብሌን የሚያዩትን አብረሽ የቀረው ላይ ምን ነው ንፍጥ ሆንሽሳ እንዴ? ምን ሆነሽ ነው? ዝንብሽን እሽ እያልሽ ወደዛ ሂጂ እንጂ እናቴ። ምን ነው እንዴ? ተከበሪ እንጂ። እንደው እውነት እሱ ራሱ እንደው ዝም ብሎሽ አክብሮሽ ነው። አንደኛ የልጅ አባት ነው፣ እናት አለው፣ እንደ እናት አክብሮሽ እንጂ እስካሁን አንቺ መሳደቡ ጠፍቶት እንዳይመስልሽ። ምን ነው ሁለት ሶስት ልመልስ አልሽሳ? ምን ሆነሽ ነው? አረ በፈጣሪሽ ፈጣሪሽን ፍሪ እናቴ። እነሱ እኮ ከነመፈጠርሽ አያውቁሽም። ደግሞ እኮ ሲጀመር YouTuber መሆን ቲክቶክ መሆን ደግሞ ሲጀመር እልም ያሽ ድልም መሀይም መሀንሽን ያወኩብሽ በምንድን ነው? ምንም ነገር አታነቢም፣ አልተማርሽም ማለት comment ኡ ሲበዛብሽ comment ኡን ዘግተሽ ምናምን comment ራሱ አከፋፈት ቲክቶክ የተማረ እኮ ይጠይቃል። YouTuber ለመሆን መማር ጭንቅላትሽ ያስፈልጋል። ዩቲዩብ ቢከፈት ዩቲዩብ ብዙ ነገር ያስፈልጉታል። ብዙ የሚስተካከሉ ነገር ማንበብ አለብሽ፣ እውቀት መኖር አለብሽ እንጂ ከፍተሽ የምትሳደቢበት ከሆነ እንደዚህ ተራ ተራ አሉ ተሰቅለው ዩቲዩብ ላይ እየተሰቀሉ የሚሳደቡ እንደዛ የምትሆኝበት ከሆነ እኮ ዩቲዩብ አይፈልግም፣ በፍጹም አይፈልግም። ቲክቶክ ለራሱ ቢዝነስ መስራት ምቺ ማስታወቂያ መስራት ሸንቀጥቀጥ 8 ቁጥር የሆነች መሆን አለበት እንጂ እንደሱ ተድበልብለሽ እኔ ማስታወቂያ ስሪልኝ የሚልሽ ሰው አታገኝም። የዚህ መድኃኒቱ ደግሞ አሁንም ሸንቀጥቀጥ ለማለት ስፖርት መስራት አለብሽ፣ ጥሩ እንቅልፍ መተኛት አለብሽ፣ ጥሩ ምግብ፣ ጥሩ መጠጦችን በውስኪና በአሽሽ ከንፈሮችሽን ምናምን አቃጥለሽ በሺሻና ምናምን እየመጣሽ ማንም ማስታወቂያ አያሰራሽም። እውቀት ይጠይቃል። YouTuber ለመሆን እውቀት መክፈት ቀላል ነው። ከዛ በኋላ የሚመጡ idea ዎች አሉ። እውቀት ይጠይቃል። አሁን እነሱ ነካችሁ ብን ከአንቺ በላይ እኛ እናከብራቸዋለን። ልጆች ናቸው፣ ወጣቶች ናቸው፣ ስራ እየሰጡን ነው፣ ለእኛ እየሰራን ነው። ግን ባልሆነ ነገር ሲመጡ ስህተታቸው ትክክል አይደለም ብለን የመንቀፍም የመደገፍም የምንችለው እኛ YouTuber ኦች ነን። ምክንያቱም social media ላይ ያለነው እኛ ነን YouTuber ኦች ማለት ነው። ስህተት ሲሰሩ ስህተተኛ ናችሁ፣ ትክክል ሲሆኑ ትክክል ናችሁ። ደስታቸውም ሀዘናቸው የምንጋራው እኛ ነን። እናንተ ዩቲዩብ የሌላችሁ ምን ሁኜ ነው አላችሁ? ምን ነው በረዶ ይቆላልኝ አላችሁ? እሳ እማማ እማማ ሎዛ እባኮ እባኮ እንደ እናትነቶ በስርዓት ለልጆት የሚያስፈልጋቸውን ነገሮች ቤትሆንም ጥሩ ጥሩ ነገር፣ ጥሩ ጥሩ መኝታ፣ ጥሩ ጥሩ ኑሮ እንዲኖሩ እሶ ቢያንስ እንኳን የአሁን ያለዎትን እድሜ አይኖሩም። Okay፣ የአሁን ያለዎትን እድሜ አይኖሩም። አዎ እኛ ደግሞ የእነሱ የልጆ ትንሽ ነን የልጆ ትንሽ፣ አይ ቢያንስ እንኳን በ2 ዓመት ልጆ ልበልጠው እችላለሁ። እና ይቅርታ በልጆ መጣሁበት እና ምን ልለው ፈልጌ ነው፣ ያው የ19 ዓመት እኔ ቢያንስ እንኳን 25 ዓመት ቢያንስ የልጆ ትልቅ ልጆ ልሆን እችላለሁ። እና ምን ልለው ፈልጌ ነው፣ እውነት አንዳንዴ ሲበዛ ያስጠላልና አይመላለሱ። እናት ክብር ናት። ለእናት ክብር እንሰጣለን።
እናት ደግሞ 1000 ዓመት ትኑር። ለልጆ እሶ ለልጆ ማር ነው፣ ለእኛ ደግሞ አር ነው። ልዩነቱ አዩት። ስለዚህ እሶ ለልጆ ማር ከሆኑ ለእኛ አር የሆኑበት ምክንያት ደግሞ ቪዲዮውን ገባ እያሉ የሚሰሩት ቪዲዮ ለአንድ ኢትዮጵያውያን፣ ለአንድ እናት ለሆነች ሰው ይሄ መልስ አይገባም። ይህንን ሀሳብ የሚሰጡ በጣም ነው የሚያስጠላው። ማለት ለአብርሽ ቅሮ ይሄ መልስ አይገባውም። አብርሽ እንዲሁም እዚህ ሩታ አብርሽ ብለሽ የምትልኪላቸው ወርቅ ሜዳ ላይ ለሱ ብትልኪለት ምን ያህል እንደሚያከብርሽ ማለት ክብር ይገባዋል። ጥሩ እነሱ ምንም ነገር እየሰሩ አይደሉም፣ እየሸቀሉ ነው፣ እየሰሩ ነው። ይሄ ልጅ ግን ህይወቱን ገብሮ ዛሬ ላይ ጀግና የአረብ ሀገር ልጆች እኔ ያለሁላችሁ በተጎዱ ሰዓት ጎና የሚቆም አብርሽ የቀሩ ነው። አብርሽ የቀሩ በማንም አይደራደርበትም። ማንም ማንም ቢሆን እዚህ social media ላይ ያለ፣ አረብ ሀገር ያለ ብቻ ሳይሆን ዓለም ላይ ያለ አብርሽ የቀሩ ማንም አይደራደርበትም። ገባሽ? ለምን መሰለሽ? ጀግና ስለሆነ። ጀግና እንደ ሻማ እየቀለጡ ዛሬ ላይ ቤተሰቦቻቸውን እያስተዳደሩ ያሉ የመዳም ቅመሞች በሱ አይደራደሩም። ስለዚህ አትንኪ፣ አልደረሰብሽም፣ አትደርሽበትም። በመሰሉ ስራ ሀሳብ ሰጦሻል። የምትናገሪያቸው ንግግሮች ግን ማለት እንደ ልጅ ልጅ ይሆናል ብዬ ሳይሆን ትልቅ ወንድም፣ አንቺ ትልቅ እህት አይደል? እሱ ትልቅ ወንድም ሊሆን ይችላል። ስለዚህ እባክዎ ይከበሩ። እኛም ያልሆነ መልስ እንድንሰጠው፣ ያልሆነ ስድብ እንድንሰድበው አያደርጉን። አዎ እንደዛ ነው ማለት የሚመላለሰው ሰው በኩየው ነው። ያለ እኩየው መልስ አይሰጥም። እኔ እኩያ አይደለሽም፣ እናቴ ትሆን ትችያለሽ። ለምን መልስ እሰጥሻለሁ? ስለዚህ እባክሽ እባክሽ ይከበሩ ለማለት ነው ይህን ቪዲዮ የሰራሁት። ምናልባት ቪዲዮ ይደርሰውታል። እኔ ክብር አለኝ። እኔ ስድብ አልወድም። ልሳደብ ካልኩ እሳደባለሁ፣ ግን ሰውን ለማክበር ስባል ጥሩ መልስ ሰርቼለታለሁ። ይህ ቪዲዮ ሲደርሰው ደግሞ ሰላም ብዬ ደግሞ ሁለተኛ ቪዲዮ ከሰሩብኝ እሰራቦታለሁ። ያም ደግሞ ሁለተኛ ቪዲዮ የምሰራው ደግሞ እሳደባለሁ። አክብሬዎት ነው አሁን ቪዲዮ የሰራው። ሁለተኛ ግና የሚሰሩብኝ ከሆነ ግን እኔ በስድብ እገባለሁ። ምክንያቱም ምከረው ምከረው እምቢ ካለ መከራ ይምከረው ብሏል። እኔ ምክር ነው ያስተላለፍኩት። እባክዎ አደብ ያዙ፣ ጸሎት ያድርጉ፣ ይጾሙ። ይሄ ለሰው አይገባም፣ ለልጆ ቦታውን ይልቀቁ ብዬ ነው። እሺ አዎ። እና ያደርስልዎታል ብዬ አምናለሁ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ እስከምንገናኝ bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።